ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወመዋላህ። የነቢዩ ሰለላሁ ዐለይሂ ወሰለም የውዱእ አደራረግ ቢብራራልኝ የሚል ጥያቄ ነው ያለው። ይሄ ጥያቄ በጣም መሰረታዊ ጥያቄ ነው። ተራ ይመስለናል እንጂ፣ ምክንያቱም ብዙ ሰዎች እንዴት ውዱእ ማድረግ እንዳለባቸው በትክክል ሳያውቁ የተጓደለ ውዱእ ያደርጋሉ። የተጓደለ ውዱእ አድርጎ የሰገደውን ሰው ነብዩ ሰለላሁ ዐለይሂ ወሰለም ارجع فصل فإنك لم تصل፣ ሂድ ስገድ ምክንያቱም አልሰገድክም ነው ያሉት። ምክንያቱም ሸርጡ የተሟላ ሰላት ባዶ ነው፣ እንዳልተሰገደ ነው። ከሰላት ሸርጦች ደግሞ የመጀመሪያው ጠሃራ ነው። ጠሃራ ውስጥ አንዱ ትልቁ ውዱእ ነው። የነቢ ስ ሰለም ውዱእ አዘውትረው ያደርጉ የነበሩት መጀመሪያ ሁለት እጆቻቸውን እስከ ቁርጭምጭሚት ድረስ ሶስት ጊዜ ያጥባሉ። ከዚያም ወደ አፋቸው እና አፍንጫቸው ሶስት ጊዜ ውሃ እያስገቡ አፋቸውን ይጉመጠመጣሉ። ከአፍንጫቸውም ውሃውን መጀመሪያ በኃይል ይስቡታል። እስትንሻቅ ይባላል። እስትንሻቅ ማለት መምጠጥ ወይም በኃይል መሳብ ማለት ነው። ሲያወጡትም በኃይል ነው የሚያወጡት። እስቲንሳር ይባላል። ዝም ብሎ ወደ አፍንጫ ማስገባት ብቻ አይደለም። አንዳንዱ ይዘነጋል። ይሄ ሲወጣም በኃይል መውጣት አለበት። ምክንያቱም አፍንጫ ጫፍ ያሉ ነገሮችን አጽድቶ እንዲወርድ ነው የተፈለገው። ከዚያም ፊታቸውን ያጥባሉ። ፊታቸውን ሲያጥቡ ከግንባር ወይም ደግሞ ከጸጉር መብቀያ አንስተው ነው። ጸጉር መብቀያ ማለት አደተን ሰው ጸጉሩ ኬት ነው የሚነሳው ብሎ መገመት ነው። ከአናት መጀመሪያ አካባቢ መላጣ ከሆነ እስከ መጨረሻው መሄድ አይወጅበትም ማለት ነው። ከታች በኩል እስከ አገጭ ድረስ፣ ጺም ከሆነ ጺሙ እስከሚዳረስ ቢደረግ የተሻለ ነው። ከግራና ከቀኝ ከጆሮ ጫፍ መብቀያ አንስቶ እስከ ጫፍ ድረስ ያደርጋሉ። ከዛ በኋላ እጆቻቸውን ሲያጥቡ እስከ ክርን ድረስ ያጥባሉ። እንደዚህ አድርገው ያዳርሳሉ። አንድ ቦታ ክፍት ሳይኖር መታጠብ አለበት። ደሙም ቀኛቸውን ያደርጋሉ። ራሳቸውን ሲያብሱ ከዚህ ነው የሚጀምሩት፣ ከአናታቸው ውሃውን ከነኩ በኋላ በሁለት እጃቸው እንደገና ወደ ኋላ ይሄዳሉ። እስከ መጨረሻው ከሄዱ በኋላ ከዚያም ተመልሰው የጀመሩበት ቦታ ይደርሳሉ። ይህንን ነው ነቢ ስ ሰለም አዘውትረው ያደረጉት፣ ከማ ፊ ሐዲስ ዘይድ ብን ዓስም ፊ ልቡኻሪ ወገይሪህ። አንዳንዶቹ አንድ ጸጉር ብቻ ይበቃል የሚሉ ዑለማዎች አሉ። ወመዝሀቡ ሻፊዒ ነካ አድርገው እዝቹ መለስ ይላሉ። የለም፣ ነቢዩ ያደረጉትን ነው ማድረግ የተሻለ የሚሆነው። ዑለማዎችም አፍደሉ ይሄ ነው ብለዋል፣ ሁላቸውም ያለ ኺላፍ። ጥምጣም የጠመጠመ ሰው ዝም ብሎ ከጥምጣሙ በላይ ቢያብስ ችግር የለውም። ግማሽ ጸጉሩን አስነክቶ ግማሹን ደግሞ በጥምጣም ቢጨርስም ችግር የለውም። እንደዚህ የታሰረ ከሆነ ማለት ነው። ይህ አሁን ጣል የሚያደርጉት ሽማግ የሚባል አለ፣ እንደ ጉፍታ ነገር ማለት ነው። እሱን ከላይ ማበስ በቂ አይደለም። ምክንያቱም ከራስ ጋር የተያያዘ አይደለም። እሱ ኮፍያም እንደዚሁ በቂ አይደለም። ይሄ ነው። ከዛ በኋላ ያው ጆሮአቸውን ያብሳሉ። አዲስ ውሃ ለጆሮ መዝገን ሳያስፈልግ ራሳቸውን ባበሱበት ያብሳሉ። ጆሮውን ውስጥ ገብተው ፈልፍለው ከዚያም በውጭ በኩል ያለውን በአውራ ጣታቸው ዳበስ ያደርጋሉ። ከዛ በኋላ እግሮቻቸውን ሶስት ጊዜ ያጥቡ ነበር። አንድ ጊዜም ችግር የለውም። ሁለቱንም እግር ማለት ነው። እያንዳንዱ ጣት መካከል ክፍተት እንዳይኖር ፈልፍሎ ማጠብ የግድ ነው። እስከ ቁርጭምጭሚት ድረስ ያለው አለፍ ብሎም ቢያደርገው የተሻለ ነው። መዳረስ አለበት። ትንሽ ክፍት ቦታ ውሃ ያልነካት ካለች ውዱ የተበላሸ ነው። የተበላሸ ውዱ እንዳይሆንብን ጥንቃቄ አድርገን አላህ የሚወደውን ሰላት እንስገድ። ወሰለ ላሁ ዐላ ሙሐመድ ወዐላ አሊሂ ወሰሕቢህ።